ሰላም ጤና ይስጥልን። የተከበራችሁና የተወደዳችሁ የአማራ ሚዲያ ማዕከል አድማጭ ተመልካቾቻችን፣ አክቲቪስት ቶማስ ጀጃው ለወራት በጎንደር አንገረብ ማረሚያ ቤት ታስሮ መቆየቱ ይታወሳል። በዚህ ሂደትም የፍርድ ቤት ሂደቱ በጣም ተንጓተተ ወይም ዘገየ በሚል ብዙ ቅሬታዎች ሲቀርቡ ነበር። አሁን ደግሞ በዛሬው ዕለት ከሰዓት በኋላ የማዕከላዊ ጎንደር ዞን ከፍተኛ ፍርድ ቤት በዋለው ችሎት 15 ሺህ ብር ዋስትና አስይዞ እንዲወጣ ትዕዛዝ ሰጥቷል። በዚህ ዛሬ ምሽት ነሐሴ 15 ቀን 2012 ዓ.ም ከአንገረብ ማረሚያ ቤት እየወጣ ባለበት ሰዓት በድጋሜ በጎንደር ከተማ ፖሊስ መምሪያ ይፈለጋል በሚል ወደ ፖሊስ መምሪያ መወሰዱን የሚያሳዩ መረጃዎች ደርሰውናል። ይህም በተመለከተም ከጠበቃ ታዬ ብርሃኑ ጋር በቀጥታ ስልክ ውይይት የምናደርግ ይሆናል። እንድትከታተሉን በአክብሮት የምጋብዛችሁ አባይ ዘውዱ ነኝ። ጤና ይስጥልን፣ እንደምን አሉ አቶ ታዬ ብርሃኑ?
እግዚአብሔር ይመስገን፣ ሰላም ውላችኋል።
ደህና ነን። በጣም እናመሰግናለን ፈቃደኛ ስለሆኑ። እስኪ የሆነው ነገር ምንድን ነው? ከመጀመሪያው ጀምሮ ለአድማጭ ተመልካቾቻችን ገለጻ ያድርጉ።
እንግዲህ ምንድነው፣ የቶማስ ጀጃው ከዚህ ቀደም በወንጀል ተጠርጥረሃል በሚል በጎንደር ከተማ ፖሊስ ተይዞ ቆይቷል። በኋላ ላይም የተያዘበት የወንጀል አድራጎት የሐሰተኛ ወሬ ማውራትና ያልተረጋገጠ ማስረጃ ለሕዝቡ ማሳወቅ በሚል ክስ ቀርቦ ነበር። የወረዳ ፍርድ ቤቱ ዋስትና በተጠየቀበት ጊዜ የወረዳው አቃቢ ሕግ ከሰኔ 15ቱ ግድያ ጋር የሚያያዝ ጉዳይ ስላለ ዋስትና ይከልክልኝ በሚል አስከልክሎታል። እኛም ይግባኝ ይዘን መጥተን ለከፍተኛ ፍርድ ቤቱ፣ የከፍተኛ ፍርድ ቤቱ ጉዳዩን በእርጋታ ያው ከመርዘም አኳያ፣ ጊዜው ከመርዘም አኳያ ሳይሆን ቀስ ብሎ ከማየት አኳያ ያሉትን ነገሮች አሟጦ አሟጦ ሌላ ክስ አለበት ወይስ የለበት የሚለውን ነገር ከፖሊስ ኮሚሽን ድረስ የክልሉ ፖሊስ ኮሚሽን መርማሪዎች ያጣሩት ምርመራ መዝገብ ካለ በጀጃው ሞላ ላይ፣ የዞኑ ፖሊስ መምሪያ ያጣራው ምርመራ መዝገብ ካለ ተብሎ ተጠይቆ ከተረጋገጠና ከጣራ በኋላ ዛሬ የ15,000 ዋስትና ተፈቅዶለት ተፈቶ ነበር።
አክቲቪስት ቶማስ ጀጃው።
ከተፈታለት በኋላ አቶ ቶማስ ጀጃው።
እሺ።
ከተፈታ በኋላ ማረሚያ ቤት ተግባሩ ምንድን ነው? በሕግ ቤት የተሰጠው ተግባር እስረኞቹ ወይም ታራሚዎቹ ወደ ማረሚያ ቤት ሲላኩ እነሱን ይዞ ተገቢውን ስነ ምግባር ታንጸው እንዲወጡ የመቆጣጠር፣ የማረም፣ የማስተካከል ስራ ነው እንጂ ስልክ ደውሎ እከሌ ሊፈታላችሁ ነው፣ እከሌን የያዙት የሚል ተግባርም አልተሰጠውም፣ በህግም አልተሰጠውም። ዛሬ የሆነው ነገር ምንድን ነው? ቶማስ ጀጃው ሊፈታላችሁ ነው በሚል ለዞኑ ፖሊስ መምሪያ፣ ለጎንደር ከተማ ፖሊስ መምሪያ ደውሎ የዞኑ ፖሊስ መምሪያ እንግዲህ በፓትሮል መኪና መጥቶ ነው የወሰደው። እዚህ ጋር የሚነሳው ጥያቄ ምንድን ነው? አንደኛ ከዚህ ቀደም ቶማስ ጀጃውን በተመለከተ አጠቃላይ ያሉ የክስ ሂደቶች በሙሉ ሌላ ወንጀል አለበት ወይስ የለበትም በሚል መንገድ ተጣርቶ አልቋል። እኛም እንደ ህግ ባለሙያ የምናደርገው ምንድን ነው? ወንጀል እስካለበት ነው። ወንጀል ፈጽሞ ከሆነ እና ዋስትና የሚያስከለክል ከሆነ እንዲፈታም አንፈልግም። ነገር ግን ይሄ ሁሉ ተጣርቷል። ሌላ ወንጀል እንደሌለበት ተረጋግጧል በፍርድ ቤት። የዞኑ ፖሊስም ሌላ መዝገብ ካለ ይዘህ ቅረብ ተብሏል። ይህን ባላቀረበበት ሁኔታ ላይ ሰው ከተፈታ በኋላ ግን በአቋራጭ ሰውን ከማረሚያ ቤት እየያዙ መውሰድ የድሮ ስርዓትን መናፈቅ ነው እና ተገቢነትም የለውም፣ የህግ ድጋፍም የለውም። ስለዚህ የፈጸሙት አድራጎትም እነሱን ከመጠየቅም ያድናቸው አይደለም በህግ። አሁን የአይነት ምክንያት ምንድን ነው? ተጠይቀዋል ከዚህ ቀደም ሌላ ወንጀል አለበት ወይስ የለበትም በሚል። አሁን እነሱ ዋስትና በተፈቀደበት ወንጀል አልያዝንም፣ ሌላ ወንጀል ስለምንጠረጥረው የሚል ተልካሻ ምክንያት እንደሚያቀርቡ ይታወቃል። ይሄ የተለመደ አሰራር ስለሆነ፣ ነገር ግን የፍትህ ስርዓቱ መሬት እንዲይዝ ከተፈለገ የፍትህ ስርዓቱ በተገቢ መንገድ ለሁሉም በዚች ሀገር ላይ መሰረት እንዲጥል ከተፈለገ መሰረት ያለበት ምንድን ነው? ይሄ የሽወዳ ስራዎቹ መቅረት ያለባቸው። በቃ ህግን ተከትሎ አንደኛ ሰው የሚታሰር አይደለም፣ ቋሚ አድራሻ ያለው፣ ቤተሰቦችን አስተዳዳሪ ነው። ይሄ መነሻ ተደርጎ መለቀቅ እያለበት ያዙ ለእኛ ተገቢነት የለውም የሚል አጠቃላይ አስተያየት ነው ያለኝ።
አቶ ታዬ፣ ምናልባት አክቲቪስት ቶማስ ጀጃው በጎንደር አንገረብ ማረሚያ ቤት ያው ለወራት ታስሮ ቆይቷል። እንዲያውም ትንሽ ያው የተንዛዛ ሂደት ነበረው የሚል ነገርም ይነሳልና በአጠቃላይ የማዕከላዊ ጎንደር ዞን ከፍተኛ ፍርድ ቤት ጉዳዩን ማጥራት አለብኝ በሚል እርሶም እንደገለጹት ማለት ነው ለረዥም ጊዜ ተደጋጋሚ ቀጠሮዎችን ሲሰጥ ነው የቆየው። መጨረሻ ላይ ደግሞ ያው የአማራ ክልል ፖሊስ ኮሚሽን ጉዳዩን ደብዳቤ ጽፏል። በዛ ጉዳይ ላይ በአጠቃላይ በተጠረጠረበት ጉዳይ የምርመራ ሂደቱ ምን እንደሚመስል ማለት ነው። ያን ታይቶም መጨረሻ ላይ ዛሬ ነው ከሰዓት ውሳኔ የተሰጠውና ሌላ አይነት ወንጀል የተጠረጠረ ቢሆን ኖሮ እስካሁን ድረስ እነዚህ ሰዎች የት ነበሩ ማለት ይቻላል። ምንድን ነው ዓላማው? አካሄዱ የፍትህ አካሄዱ ላይ የሚያመጣው ዳፋ ምንድን ነው የሚመስለው?
አሁን እኛም የምንቃወም ምንድን ነው፣ አንደኛ የፍትህ ስርዓቱን አንካሳ ያደርጋል፣ የአሰራር አንካሳ ያደርጋል ነው፣ ሽባ ያደርጋል። አሁን እኔ ፖሊስ ላይ ሌሎች ተቋማት የሚሰጡ ስልጣን ከገደብ እያለፈ ነው የሚሆነው። ምንድን ነው፣ አንደኛ ህግና ህግን መሰረት ተደርጎ ነው ጉዳዮች መከናወን ያለባቸው። እንደተባለው እኔ አሁን ጉዳዮች ተዘርሷል የሚለው ነገር አልቀበልም በግሌ። ምክንያቱም ምንድን ነው፣ ፍርድ ቤቱ አጥርቷል። በቃ አሁን ይሄ ነገር እንዳይመጣ እንዳይከሰት አጥርቷል። ጊዜ ሰጥቶ ማየቱ ተገቢነት አለው። ምክንያቱም ነገ ላይ ይህም ፖሊስ እንዲህ አይነት ነገር እንዳያመጣ፣ አቃቢ እንዲህ ነገር እንዳያነሳ ጉዳዮች አጥርቶ ማየቱና ሁሉን ጨርሶ ዋስትና መፍቀዱ ተገቢነት ነበረው። ነገር ግን ከዚህ በኋላ ፖሊስ ዛሬ ላይ ያ ድሮ አለበት በሚል መንገድ ባልጠረጠረው ወንጀል ላይ ወይም ደግሞ እስካሁን ድረስ በታሰረበት ጊዜ ምርመራ ለማጣራት ሆነ ክስ ለመስጠት በቂ ጊዜ ነበረው፣ በቂ ጊዜ ነበር። ይህን ጊዜ እንኳን ሳይጠቀሙ እንደ ማፈን ነው የምቆጥረው። አሁን ልክ አሁን ከህግ ውጭ እንደ ማፈን እንደመያዝ ነው የምቆጥረው እንጂ በህጋዊ መንገድ ሰውን እንደመያዝ አልቆጥረውም። ምክንያቱም ክስ የማቅረብ ጊዜ ነበራቸው፣ ሌላ ወንጀል ካለ የማጣራት ጊዜ ነበራቸው። ለፍርድ ቤት እንኳን ይሄ ጉዳይ ስላለን ቢል በ74 ማቅረብ ይቻላል። በ74 ማለት የወንጀለኛ መቅጫ ስርዓት 74 አዲስ ነገር ከተገኘ ዋስትና ከተፈቀደ በኋላ አቃቢ ሕጉ ሊያመለክት ይችላል ለፍርድ ቤት አዲስ ነገር ከተገኘ። ነገር ግን ይሄ ገና ከማረሚያ ቤት ሳይወጣ የማረሚያ ፖሊስ ደውሎ ነው የተያዘው፣ ተደውሎ ነው የተያዘው እና አሰራሩ ያው የህግ መነሻ ምክንያትም መሰረትም የለውም። ፍርድ ቤቱ የወሰደው ጊዜም ይሄ ነገር እንዳይመጣ ረጋ ብሎ ተረጋግቶ በተገቢ ሁኔታ አይቶ ውሳኔ የሰጠበት ጉዳይ ነው። ስለዚህ ፖሊስ አሁንም ሰውየው ሊለቅ ይገባል የሚል ሀሳብ ያለ፣ የማይለቅ ከሆነ ቀጣይ የሚሆነው ጉዳይ ምንድን ነው? የያዘውን ፖሊስ የምንጠይቅበት አግባብ፣ የያዘውን ፖሊስ የምንከስበት አግባብ ነው።
አቶ ታዬ ምናልባት አሁን ደውለው እንዳሳዙት የሚያሳይ መረጃ አግኝታችኋል አላችሁ?
እሱ መረጃ አለን። አዎ፣ ከእኛ ኦራንት ከሄደ በኋላ ሰውየው ይወጣን በሚል ስንጠብቅ እዛ ያሉ ፖሊሶች ሊፈታ ነውና ምናምን በሚል ለዞኑ ፖሊስ መምሪያ እንደደወሉ እሱን መረጃው አለን እኛ።
መረጃው አላችሁ።
እና እሱም ባይሆን ኖሮ እነሱ መጥተው በፓትሮል መኪና ይወስዱ ነበር። ማለት ማረጋገጫው ምንድን ነው? የፖሊስ መኪና ማረሚያ ቤት ድረስ መጥቶ አይወስደውም ነበር። ይዞ ለመውሰድ ነው የመጣው።
ስለዚህ ማረሚያ ቤቱ ቀድሞ ለእነሱ መረጃ ባይሰጣቸው ኑሮ መጥተው የሚወስዱበት አግባብ አይኖርም ነው።
አይኖርም። አሁን እኮ ማረሚያ ቤቱ normally አሁን ሰው አስሯል ሲፈታ ይፈታል። እኛ አሁን ለምን ደወለ ለምን አልደወለ የሚል ነገርም አይደለም። ግን ከአሁን በፊት ሰውዬ በተያዘበት ጊዜ ወይም ደግሞ በታሰረበት ጊዜ ዋስትና የሚያስከለክል ጉዳይ ካለ፣ የሚያስከስ ጉዳይ ካለ በቂ ጊዜ ነበራቸው ነው። ፍርድ ቤቱ ጋር ጊዜ ስለነበር በቂ ጊዜ ነበራቸው። እሱ መጠቀም እንኳ አልቻሉ። አሁን ሰውየውን የያዙበት አግባብ ነገ ቅዳሜ ነው ሆኖ ፍርድ ቤቶች ዝግ ናቸው። እኛ አሁን ፍርድ ቤት ከፈታችሁት በኋላ ይዛችሁ ተይዞብናል የሚል አቤቱታ እንኳን ለማቅረብ እድል አናገኝም። ዛሬ አርብ
ስለዚህ ባልተገባ መንገድ ከህግ ውጭ ሰውን ለማሸትና ለማቆየት ተብሎ የሚደረግ ነገር ሊሆን ይችላል ማለት ነው።
ምንም ጥርጥር የለውም። ሰውየውን በህጉ ለመያዝ እና ያው ተይዞ አንደኛ ይሄ ጉዳይ ለራሱ ለፍትህ ስርዓቱ መልኩ ነገር አያስተምርም። ሰዎቹ በፍርድ ቤት አመኔታ እንዳይኖሯቸው ያደርጋል። በፍትህ ተቋማት አመኔታ እንዳይኖሯቸው ያደርጋል። ሰው ማመን ያለበት ጉልበቱ መሳሪያው መሆን የለበት፣ ህግን ማመን ያለበት። ህግን ለማመን ደግሞ በህግ ሲመጣ ሲዳኝ ዋስትና ሲፈቀድለት የመፈታት፣ ሲከለከል ደግሞ የመቆየት እንዲህ አይነት ነገሮች መላመድ መቻል አለብን። መላመድ መቻል አለብን እንጂ ሲፈታ የሚታሰር የተያዘ ሲታሰር ደግሞ በዝምታ የሚቀመር መሆን የለበትም።
አቶ ታዬ ይሄ አካሄድ እኮ ቀደም ሲልም በደንብ ተስተውሏል። በተለይ ባለፈው ስርዓት ህወሓት በበላይነት ሲመራው በነበረበት ወቅት አዲስ አበባ ድረስ ማዕከላዊና ሌሎችም ቅሊንጦም፣ ዝዋይ እስር ቤቶች ላይ ሰዎች ሊወጡ ሲሉ እንደገና በጎን መጥተው የደህንነት አካላት፣ የጸጥታ አካላት አፍነው ከህግ ውጭ እየወሰዱ ለሳምንታት ለወራት የሚያስሩበትና የሚያንገላቱበት ሂደት ነበረ። አሁን በጎንደርና በአካባቢው ላይም በተለይ አማራ ክልል ላይ እየሆነ ያለውን ነገር የምንመለከተው ሰዎች ታስረው አላግባብ ለረጅም ጊዜ የሚቆዩበት ሂደት ነው ያለው። እንበል ጎንደር አንገረብ ማረሚያ ቤት ላይ በርካታ ፋኖች በእስር ላይ ነው የሚገኙት። የፍትህ ሂደቱ በጣም እየተንዛዛ ነው ያለው፣ ሆን ተብሎ ነው የሚል እንዲያውም የዚህ የዳኝነት አካሉ ነፃና ገለልተኛ ሆኖ እንዲሰራ እድል ያለመስጠት ሁኔታዎች አሉ። አንዳንድ የፖለቲካ አመራሮች እጃቸውን እያስገቡ የመዘወር ሁኔታ ይታያል የሚል ነገር እንሰማለን። የዛ ማሳያ ነው ማለት እንችላለን አሁን እየሆነ ያለው ነገር።
አሁን እኔ ነገር የምችለው በዳኝነት ተቋሙ ላይ ምንም ጥርጥር የለኝም። ማለት ጫናም ተጽዕኖም አለበት ብዬ አላስብም። ራሱን ችሎ እንደ ተቋም የሚሰራ ተቋም ያለው እዚህ ጎንደር ላይ ያለው።
ነገር ግን ምን አለ መሰለህ፣ አሁን እናንተ ያልከው እኛ ሌሎች መዝገቦችም አሉ በፋኖ በሚል ተጠርጥረው የታሰሩ። አሁን ሳሙኤል አወቀ የሚባል በ20,000 የተፈታ፣ ሰለሞን ተስፋ የሚል በ15,000 የተፈቱ አሉ። ከተፈቱ በኋላ እስካሁን አልተለቀቁም።
ተፈቶ ነፃ ተብሎ
ፍርድ ቤቱ በዋስ ለቋቸዋል። ሳሙኤል አወቀን በ20,000 ብር ዋስትና የኛ መዝገብ ናቸው። ሰለሞን ተስፋዬ በ15,000 ብር ዋስትና ተለቀዋል። ከተፈቱ በኋላ ግን እስካሁን ማረሚያ ቤቱ አልለቀቃቸውም።
ስለዚህ ምንድን ነው void ሆነ ማለት አይደለም አቶ ታየ፣ void ሆነ ማለት አይደለም። የፍርድ ቤት ትዕዛዝ ተፈጻሚነቱ የት ላይ ነው? ፍርድ ቤት ሲወሰነ ገለልተኛና ነፃ ሆኖ ወስኗል የሚል ነገር አንስተውልናል። መጨረሻ ላይ እንዳይፈጸም ከሆነ ፍርድ ቤት ትዕዛዙ ካልተፈጸመለት ምንድን ነው እንትኑ?
እኮ እርምጃ ይወስዳል። አሁን እኛ አሁን እርምጃ ይወስዳል። ፍርድ ቤቱ እኮ አሁን እርምጃ እየወሰደ ነው። እርምጃ ይወስዳል።
እስካሁን ድረስ ምን እርምጃ ወሰደ? ለምሳሌ ሁለት ሰዎች
ቶማስ ጀጃው በቀረበው ጉዳይ ላይ ጠንክሮ እየፈታ ያለ ፍርድ ቤቱ ነው። አሁን ሰውየው የተጠርጣሪ የወንጀል አድራጎት ዋስትና የሚያስከለክል አይደለም። በጥንካሬ እየፈታው ያለ ፍርድ ቤቱ ነው።
ጫናውንም ችሎ ማለት ነው። ግፊቱን ጫናውንም ችሎ ፍርድ ቤቱ
ስራውን እየሰራ ነው
እኮ። ከፈታ በኋላ ለምሳሌ ነግረውናል እኮ አቶ ታዬ፣ ቀደም ሲል ሁለቱ ሰዎች በዋስትና ተለቀዋል አሉን። የፋኖ አባላት ናቸው። ነገር ግን በዋስትና ከተለቀቁ ፍርድ ቤቱ ከለቀቃቸው በኋላ ማረሚያ ቤቱ ወይም ፖሊስ አስሮ የሚያስቀምጥበት ምን አይነት የህግ አካሄድ አለ ነው
እኮ። እሱን አሁን እኛ የህግ መሰረት የለም በሚል ለወረዳ ፍርድ ቤቱ አቤቱታ አቅርበናል። አሁን እኛ
አቅርባችኋል?
አቅርበናል። አሁን አቤቱታ እኛ አቅርበናል ለወረዳ ፍርድ ቤቱ። ሰለሞን ተስፋዬን በተመለከተ ከዚህና ሳሙኤል አወቀን በተመለከተ የሰው መግደል ወንጀል ያለባቸው በሚል ዋስትና ተከልክለው ነበር። ከፍተኛ ፍርድ ቤቱ ግን አሁንም በጥንካሬው እንዳልኩ መዝገቦች ከመረመረ በኋላ አስቀርቦ እነሱ የተጠረጠሩበት የወንጀል አድራጎት የሰው መግደል የሌላቸው ስለሆነ ሰለሞን ተስፋዬ የሚባል ልጅ በ15,000 ብር፣ ሳሙኤል አወቀ በ20,000 ብር ሊፈቱ ተደረገ። ከተፈቱ በኋላ ማረሚያ ቤቱ አለቅልኝ አለ። ማረሚያ ቤቱ አለቅልኝ ሲል እኛ ለወረዳ ፍርድ ቤት አሁን አቤቱታ አቅርበናል። ስለዚህ አሁን ወረዳ ፍርድ ቤቱ እንግዲህ መዝገቡን ተመልክቶ የፈታውን እስረኛ ለምን እንዳልተለቀቁ እሱ የኛ ብይን ይሰጣል ተስፋ እናደርጋለን። አሁን እያለ ያለው ምንድነው? ቅድም ያነሳው ነገር በድሮ የነበረው ይሄ መጥፎ ልምድና አሰራር ወይም ዝርክርክ አሰራር አሁንም ተከትሏቸዋል። እንዳልኩ በድሮ ጊዜ ሰው ከተፈታ በኋላ ሌላ ወንጀል አለበት በሚል እየመጣ ይታሰር ነበረ። እሱ ልምድ አልቀረም ነው። ይሄ ልምድ መቅረት አለበት። አሁን እንዳልኩ አሁን እኛ አንተና እኔ በስልክ ብቻ የምናደርገው ጎፋ ንግግሩ ሌሎች ሰዎች ከስራ ያለፈ ነገር የለም። ጠንከር ባለ መንገድ የፍትህ ስርዓቱ መሬት እንዲይዝ እየተገሉ አይደለም። አንድ ፖሊስ ማረሚያ ካስገባ በኋላ መከራከሪያ ካለው እኮ ለፍርድ ቤት ማሳመን ይችላል። ቀርቦ ይሄ ወንጀል ያለበት ብሎ ማሳመን ይችላል። ነገር ግን ከዛ ውጭ በሆነ ሁኔታ ሰዎች ሲፈቱ ግን በአቋራጭ መያዝ ህገወጥ እንዳስባል ከአንድ ተቋም አይጠበቅም።
ምናልባት እንዲያው አቶ ታዬ በዚሁ አጋጣሚ ላንሳሎትና ፋኖ ብርሃኑ ነጋ የሚባሉ ከመተማ ወረዳ ወይም ደግሞ ከገንዳውሃ ምዕራብ ጎንደር ዞን በአደራ እስረኛ መልክ ተብለው ህገወጥ በሆነ መንገድ በጎንደር አንገረብ ማረሚያ ቤት ታስረው ለወራት 4-5 ወራት ተቆጥሯል። እዛ ነው የሚገኙት። የአደራ እስረኛ ነው የሚለው የህግ ሂደቱን አላሟሉም። ባለፈውም ይህን አነጋግረን ነበር። ማረሚያ ቤቱ ይህን ነገር እንዴት ነው የሚያየው ብለን ጠይቀናል። ይሄ ከህግ ስርዓቱ አካሄዱ በሙሉ ያፈነገጠ እንደሆነም መታዘብ የተቻለበት ሂደት ነው ያለም። አሁንም ቢሆን አክቲቪስት ቶማስ ጀጃው ለረዥም ጊዜ ለወራት ታስሮ ቆይቷል። በዛ ላይ ያንን እድላቸውን አሟጠው አልተጠቀሙም። አሁን ሲፈታ ደግሞ ዞሮ እንደገና ውስጥ ለውስጥ በሚደረግ አሰራር እንደገና አፍኖ መውሰዱ ህግን የተከተለ አይደለም የሚል ነገር አንስተውልናል። እንዲያውም ከደቂቃዎች በፊት ለአቶ ጀጃው ሞላ ደውለን ነበር። እሳቸውም አሁን ባለው ሁኔታ ስልካቸው እየሰራልን አይደለም። እሳቸውን ስናነጋግራቸው ምንድነው መታወቂያውን ኮፒ አድርገው ያምጡ እንፈልጎታለን ብለውኛል የሚል ነገር ነግረውናል። ምናልባት ስለ እሳቸው የሚያውቁት ነገር አለ?
አባትዬው በተመለከተ ከኛ ጋር ነበረ። የዋስትና ገንዘብ ከተፈቀደ በኋላ 15,000 ብር አስይዟል ለፍርድ ቤቱ። የዋስትናውን ገንዘብ ካስያዘ በኋላ ከማረሚያ ቤት ባየ ሽመልስ ከኔ ጋር ተገናኝቷል። ከዛ በኋላ ያለበትን ሁኔታ አላውቅም፣ ግን ወደ ፖሊስ መምሪያ እንደሄደ እውቅናው አለኝ። ፖሊስ መምሪያ ጋር ለምን ወሰዳችሁ በሚል ለመጠየቅ እንደሄደ አውቃለሁ። አሁን ዞሮ ዞሮ ምን አለ መሰለህ አባይነህ፣ ሊሆን የሚችለው ምንድን ነው? አሁን ይሄ የልጇ ብቻ የለም ያ ጉዳይ እየተደጋገሙ መጥተዋል። እየተደጋገሙ የመጡ ስለሆነ የክልሉ የፍትህ ኮሚቴ ይባላል። ይሄ ቁጭ ብሎ እንዲህ አይነት ጉዳዮች ማስቀረት መቻል አለበት። ሰዎቹ ከመፈታታቸው በፊት ክርክር መቅረብ አለበት እንጂ ከተፈቱ በኋላ አልባሌና ተልካሻ ምክንያት እየተፈለገ ሰው መታሰር የለበትም። ይሄ ለእኔም ነገ ይደርሳል፣ ነገም ላሰረው ሰው ሊደርስ ይችላል። እያየነው ነው። አሁን እኛ እያየነው ነው። ላሰረው ሰው ይደርሳል። ስለዚህ የፍትህ ስርዓቱ መሬት ካልነካ፣ ሁላችን የምንዳኝበት ተቋም ከተዛባ ነገ ላይ ሚዛናዊ በሆነ መንገድ ፍትሃዊ በሆነ መንገድ መዳኘት አንችልም። ስለማንችል አሁን ላይ ያለው አመራር ይህን ነገር ቀስ ብሎ ተረጋግቶ ቁጭ ብሎ አይቶ ይህን ያደረገው አካል ላይ እርምጃ መውሰድ መቻል አለበት። እኔ ቶማስ ጀጃው ብቻ ሳይሆን ሌሎችም አሁን እነ ሰለሞን ተሴን፣ እነ ሰለሞን ማነው፣ እነ ሳሙኤል አወቀ መልኩ እርምጃ መወሰድ አለበት። ይህን ብርሃን ጉዳይ እናውቀዋለሁ። የሌሎች የፋኖ መዝገቦች እኛ ጋር ስላሉ የነ ሰባትና የነ ቻላቸው እንዲሁ ከኛ ጋር ጉዳያቸው የብርሃኑን ጉዳይ ማውቀዋለሁኝ። የብርሃኑ ጉዳይ ከምዕራብ ጎንደር ሲመጣ ራሱ ኦራንት ሁሉ ያለው አይመስለኝም።
የለውም፣ ኦራንት እንደሌለው ነው የተነገረው። እኛም ማረሚያ ቤቱን ጠይቀናል።
ማረሚያ ቤት እኮ ሲገባ የታሰረበት ምክንያት፣ የተጠረጠረበት የወንጀል አድራጎት፣ የመዝገብ ቁጥሩ፣ የሚፈለግበት ወንጀል መጠቀስ አለበት። መዝገቡን በኋላ ሲዘጋ ራሱ የማዕከላዊ ጎንደር ዞን ሲዘጋው ይሄ ጉዳይ የምዕራብ ጎንደር ሰውን ያለ በሚል መሰለኝ የዘጋው። እና እንዳልከው በህገወጥ መንገድ ሰዎች የመያዝ የማሰር ነገሮች አሉ፣ ተደጋግመዋል። ይሄ መስተካከል ያለበት ነገር ነው። እኛ ዞሮ ዞሮ አሁን ምንድን ነው በቶማስ ጀጃው ላይ የያዘውን ፖሊስ ያሰረውን ፖሊስ አሁን ደግሞ ያቀርባሉ። በሌላ ወንጀል ጠራው ይላል፣ ግን ነገሩ ወንጀልም የለውም። ወንጀል እንኳን ቢኖረው እስካሁን በፍርድ ቤት ላይ ይዞ ቀርቦ መከራከሪያ ማድረግ ይችል ነበር። እና ጠቅላላ ባለመንገድ ይሄ ነው አባይ ያለው ነገር።
በጣም እናመሰግናለን ጠበቃ ታዬ ብርሃኑ ከጎንደር፣ እግዜር ይስጥልን።
እሺ።
የተከበራችሁና የተወደዳችሁ የአማራ ሚዲያ ማዕከል አድማጭ ተመልካቾቻችን፣ አክቲቪስት ቶማስ ጀጃው ከተፈታ በኋላ ከአንገረብ ማረሚያ ቤት በር ላይ እንደገና በጎንደር ከተማ ፖሊስ መምሪያ አማካኝነት በመኪና ተይዞ ወደ ፖሊስ መምሪያው የተወሰደ መሆኑን የሚያሳዩ መረጃዎች ደርሰውን ጠበቃ ታዬ ብርሃኑን አነጋግረን ከዛ በኋላ የታዬ ብርሃኑን ንግግር ከሰማን በኋላ ለጎንደር ከተማ ፖሊስ መምሪያ አዛዥ ለሆኑት ለኮማንደር አየልኝ ደውለናል። ኮማንደር አየልኝ ምላሽ ለመስጠት አልፈለጉም። እንከታተላቸው። ሄሎ፣ ጤና ይስጥልን ኮማንደር አየልኝ።
አብሮ ይስጥልን።
እንደምን አሉ? አባይ ዘውዱ ከአዲስ አበባ የአማራ ሚዲያ ማዕከል ጋዜጠኛ። ሰላም ነው?
ሰላም ነው፣ እግዚአብሔር ይመስገን። ሰላም።
አክቲቪስት ቶማስ ጀጃው ከተፈቱ በኋላ እንደገና ወደ መምሪያ ይፈለጋሉ ተብሎ ተወሰዱ የሚል መረጃ ደረሰንና ምንድን ነው ምክንያቱ? እንደገና ከተፈቱ በኋላ ሊወሰዱ የቻሉበት ምክንያት ሀሳብ አስተያየት እንዲሰጡን ነው። በዚህ ላይ።
አይ፣ መግለጽ አልፈልግም።
መግለጽ አይፈልጉም?
አልፈልግም።
ምናልባት
የኛ መረጃ ስለማታቀርቡ ነው እናንተ።
እኛ እና ከተፈታ በኋላ እንደገና ማሰሩ አግባብ ነው? ህጋዊ አካሄድ አለው?
መግለጽ አልፈልግም ነው ያልኩት። ቻው፣ አመሰግናለሁ።
እሺ፣ እናመሰግናለን እኛ።